ለይስሐቅ ሚስት ፍለጋ። አብርሃምም ሸመገለ፣ እግዚአብሔር በብዙ በረከት ባርኮት ነበረ። አብርሃም ከዚህ በኋላ የቤቱን ሁሉ ሎሌ የከብቶችን ሁሉ አዛዥ ኤሌዘርን ጠርቶ እንዲህ አለው፣ ወደ አገሬ ሄደህ ለልጄ ለይስሐቅ ሚስት ትወስድለታለህ። አምላኬም መልአኩን ከፊት ይሰድልሃል፣ ከዚያም ለልጄ ሚስትን ታመጣለታለህ በማለት ተናገረው። አገልጋዩም በጠዋት ተነስቶ ከጌታው ግመሎች መካከል 10 ግመሎችን ወስዶ ከጌታውም ዕቃ መልካሙን ይዞ ተነሳ። ጉዞንም ጀመረ። ለይስሐቅ የምትሆን ሚስት ፍለጋውን ቀጠለ። በመጨረሻም በአንድ የውሃ ጉድጓድ ጋር ደረሰ። በጣም ደክሞትና ተጠምቶ ነበር። ሰዓቱም ፀሐይ የሚበርድበትና ሴቶች ውሃ ለመቅዳት የሚመጡበት ሰዓት ነበር። በዚህ ጊዜም ኤሌዘር ተንበርክኮ እንዲህ ሲል ጸለየ። የጌታ የአብርሃም አምላክ እግዚአብሔር ሆይ፣ በዛሬው ቀን ጉዳይን አሳካልኝ። እባክህ እኔ በዚህ ምንጭ አጠገብ ቆሜያለሁ። የከተማይቱ ሴቶች ልጆች ውሃ ሊቀዱ ይመጣሉ። እንግዲህ እንስራሽን አውርጂና ውሃ ጠጪኝ ስላት እንካ ጠጣ፣ ግመሎችንም ላጠጣልህ የምትለኝ ቆንጆ እሷ ለባሪያ ለይስሐቅ የመረጥኳት ሚስት ትሁን። ለዚህም ለጌታዬ ቸርነትን እንዳሳየኸው አውቃለሁ በማለት እየጸለየ ሳለ ገና ጸሎቱን እንኳን ሳይጨርስ ርብቃ የተባለች እጅግ በጣም ውብ ልጃገረድ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። ወደ ምንጩም ወርዳ ውሃ በእንስራዋ ሞልታ ተመለሰች። የአብርሃምም ሎሌ ኤሌዘር ወደ እርሷ ፈጥኖ ቀረበና እንዲህ አላት፣ እባክሽ ከእንስራሽ ጥቂት ውሃ ጠጪኝ አላት። ርብቃም ፈጥና እንስራዋን አውርዳ ውሃ ቀድታ ሰጠችው። በመቀጠልም ልክ ኤሌዘር በጸለየው መሰረት ለግመሎችም ውሃ ሰጣቸዋለሁ በማለት ተጨማሪ ውሃ ቀድታ ለግመሎቹ ቀዳችላቸው። ኤሌዘር በደስታ ልጅቱን መመልከት ጀመረ። በጣም ተግባቢና ደግ እንደሆነች ተመለከተ። ከዛም ተንበርክኮ አምላኬ ሆይ አመሰግንሃለሁ፣ የጌታዬን የአብርሃምን ጸሎት ሰምተህ በመመለስህ በማለት እግዚአብሔርን አመሰገነ። ርብቃም ወደ ቤተሰቦቿ ቤት ገባች። ርብቃም ላባ የተባለ ወንድም ነበራት። ለእርሱም ስለ እንግዳው ኤሌዘር ነገረችው። በዚህ ጊዜም ወንድሟ ላባ ፈጥኖ በመሄድ ኤሌዘርን ወደ ቤት እንዲገባ ጋበዘው። ወደ ቤትም ይዞት መጣ። ቤቱ ከገባ በኋላ የመጣበትን ጉዳይና አደራን ተቀብሎ እንደመጣ ጸሎትን በጸለየው መሰረት ርብቃን እንዳገኛት ነገራቸው። ቤተሰቦቿም በሀሳቡ ቢስማሙም ትንሽ ቀናት ከነሱ ጋር ቆይታ ከዛ በኋላ ይዟት እንዲሄድ ለመኑት። ኤሌዘር ግን እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታ የሚሄድ ዘንድ አሰናብቱኝ አላቸው። ቤተሰቦቿም ርብቃን ጠርተው ፈቃደኝነቷን ጠይቀው እንዲህ ብለው መረቋት። እልፍ አላፋት ሁኚ፣ ዘርሽም የጠላቶችን ደጅ ይውረስ ብለው መረቋት። ርብቃም ተነሳች፣ ደንገጥሮቿም ከእርሷ ጋር ተነሱ። በግመሎችም ላይ ተጭነው ከአብርሃም ሎሌ ጋር ጉዟቸውን ወደ ይስሐቅ አቀኑ።